ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። እንግዲህ ይታወሳል፣ ባለፈው ሳምንት የጾም cookies ሰርቼ ነበረ። የፍስክ cookies በሚቀጥለው ሳምንት ሰራለሁ ብዬ ቃል ገብቻለሁ። ቃል በገባሁት መሰረት ዛሬ ይዤላችሁ መጥቻለሁ። ዛሬ እንግዲህ snow cookies እንሰራለን። በብዛት ወደዚህ ወደ ኤሮፓ አካባቢ እንግዲህ በክረምት ወራትና ለገና አካባቢ የሚሰራ cookies አይነት ነው። እንዴት ነው የምሰራ የሚለው ነገር አብረን እናያለን። አብራችሁ ነው። በቅድሚያ እንግዲህ የሚያስፈልገን ግብአት በቅደም ተከተል እናያለን። ዱቄት አለ እዚህ ጋር ለሁሉም መስሪያ የሚሆን የዱቄት አይነት ነው። የገበታ ቂቤ፣ የተፈጨ ስኳር፣ የቫኒላ ቃና፣ ለውዝ፣ baking powder፣ አንድ እንቁላል፣ ውሃና ኡዞ ነው። በመቀጠል ስራዬን ስጀምር እዚህ ጋር ያዘጋጀሁትን ቂቤ፣ የገበታ ቂቤ እንዴት እንደሚዘጋጅ አሳይቻለሁ። ነገር ግን ደግሞ ይሄኛው የብስኩት አይነት በለጋ የጭንቅላት ቅቤ ታውቃላችሁ አለ፣ በለጋ ቅቤ መስራት ይቻላል። ይሄንን አይነት cookies ማለት ነው። ዋናው ውሃውን በደንብ አድርጋችሁ ታወጡና ከውስጡ አንጉራችሁ ማለት ነው። ከዛ በኋላ መስራት ትችላላችሁ ማለት ነው ይሄንን cookies። ከዛ ቅቤውን ከመታን በኋላ የተፈጨውን ስኳር እንጨምራለን። በኋላ በስኳር ስለምናለብሰው፣ ስለምንለውሰው፣ ስለምንነሰነስበት ማለት ነው። በጣም ጥቂት ስኳር ነው የምንጨምረው። ሁሉንም ልክ አስቀምጥላችኋለሁ። ከዛ አሁን በጣም ቀስ ብለን ነው ምንድን ነው የምንለውሰው ወይም የምንመታው። አለበለዚያ እንግዲህ የተፈጨ ስኳር ስለሆነ አገሩን ሁሉ ነው የሚያዳርሰው። ከዛ ስኳርና ቅቤውን በደንብ አድርገን ከመታነው በኋላ ሌሎቹን ግብአቶች እንጨምራለን። እዚህ ጋር አንድ እንቁላል ያዘጋጀነው አለ። አስኳሉን ብቻ ነው የምጨምረው። እንደዚህ አንድ አስኳል ጨምራለሁ። በመቀጠል ካዘጋጀሁት የቫኒላ ቃና ጥቂት እጨምራለሁ። ታይቻላል ይችን የምታክል። ከዛ እዚህ ጋር ውሃ አለ። ካዘጋጀሁት ውሃ እንደዚህ 2 ማንኪያ የሚያክል ጨምራለሁ። ቢያንስ 8 ግራም የሚሆን ማለት ነው። እናንተ በዚህ ፋንታ የፈለጋችሁትን የቃና አይነት መጨመር ትችላላችሁ። ለምሳሌ የለውዝ ቃና ካለ፣ መጠጦችም ከፈለጋችሁ እንደ ሩሚ፣ ኮኛክ አይነት ነገር መጨመር ትችላላችሁ። ከዛ እንደገና አብረን እንመተዋለን። ከዛም አሁን እንደዚህ መምቻችንን እንቀይርለታለን። አሁን ዱቄታችንን ለመለወስ ሌላም እናደርጋለን። ከዛ እዚህ ጋር ያለውን ደግሞ ለውዝ ከዱቄቱ ጋር አብሮ ለመደባለቅ ከተፍ ከተፍ እናደርገዋለን። በሙቀጫም ሸክሸክ ሸክሸክ ማድረግ ትችላላችሁ። ታያችኋል። ከዛ ልክ እንደዚህ ሲደቅ ማለት ነው። ግን በጣም መድቀቅ የለበትም። ያው ጥርስ ላይ ትንሽ ኮርሸም ኮርሸም የሚል ነገር እንድናገኝ ማለት ነው። ደረቅ ግብአቶችን እንለውሳለን። ስለዚህ ለውዛችንን እዚህ እንጨምራለን። Baking powder ኡንም እንጨምራለን። ከዛ አንድ ላይ እንለውሰዋለን። ከዛ እዚህ የመታነው ቅቤ ውስጥ እንጨምረዋለን ማለት ነው። አያችሁት እንደዚህ እንዴት ክሬም እንደሆነ butter cream ኡ ማለት ነው ከስኳሩ ጋር። በነገራችን ላይ butter cream ወይም ደግሞ እንደዚህ የተመታ ቅቤ ሀገራችን ዛሬ አይደለም የተጀመረው፣ ወይም እዚህ ውጪ ከወጣም በኋላ ለጣፋጭ የሚደረገው ሳይሆን ለተለያየ ማባያ ተብሎ ይሰራል ማለት ነው። በእጅ በጣም ይመታና በቃ butter cream ይሆናል ማለት ነው። እኛ ያኔ እንግዲህ ልክ ስናይ ብንፈላሰፍ ኖሮ ዛሬ የ butter cream ፈልሳፊዎች ተብለን እንመዘገብ ነበር ማለት ነው። ገብቷችኋል?
ብናሳውቀው፣ ብንሰራ፣ ብንመራመርበት፣ ከዚህ አይነት መመገቢያ ሌላ ለምሳሌ ለስጋ መብያ፣ ለአንዳንድ ነገር ማባያ ተደርጎ የሚቀርበው ማለት ነው። በተለይ በተለይ በሬ ሲታረድ ወዲያውኑ እንደዛ ሴቶች ወይም እናቶች ይመቱና በእጅ ያቀርባሉ ማለት ነው፣ ይበላበታል። እና ከዛ ሌላ ለምን ሊሆን ይችል ነበረ፣ በዚህ መልኩ ሰርተን ብናቀርበው ብለን ብናስብና ብናቀርበው ኖሮ ብዙ ነገር መስራት እንችላለን ማለት ነው። እንግዲህ ዛሬ buttercream ኬክ ላይ፣ cookies ላይ፣ በቃ ምን ብዬ ልንገራችሁ፣ ብዙ ነገር ላይ ነው አለ የሚደረገው። እኛም ቀድመን እናደርግ ነበር። ለማንኛውም አሁንም ገና አይደለም፣ ላስታውሳችሁ ብዬ ነው። ከዛ አሁን እንደዚህ የቀላቀልነው ደረቅ ግብአት አብረን ከቅቤው ጋር እንመተዋለን። እንዳይበታተንብን መጀመሪያ ቀስ አድርገን ከዛ በኋላ በደንብ እንለውሰዋለን። እስካሁን ያልጨመርነው ኡዞውን ብቻ ነው ካቀረብነው ግብአት ውስጥ ማለት ነው። ልክ ዱቄቱን ከቅቤው ጋር ከቀላቀልን በኋላ ደረቅ ግብአቱን ማለት ነው፣ ምንም ብዙ ማሸት አይጠበቅብንም። ስለዚህ አሁን እናበቃለን። እንደዚህ እርግፍ እርግፍ እናደርጋለን ላዩ ላይ ያለ ካለ ማለት ነው። ከዛ ጨረስን። ታያችኋል። ለወስን፣ በቃ አለቀ። ኡዟችን እንዳለች ነው። እዚህ ጋር የምንጋግርበትን ሳህን እናመጣለን። ከዛ ከለወስነው ቅቤና እንትን ላይ፣ ምንድነው ስሙ፣ ዱቄት ላይ ወይም ካዘጋጀነው ሊጥ ላይ እንደዚህ የሚያክል እንወስድና ታይቷል አለ፣ እንደዚህ እንደዚህ አድርገን እንዲህ እናደርጋለን። እናድበለብላለን። ከዛ እንዲህ እናደርግና እናስቀምጣለን። እንግዲህ ብዙ ጊዜ እንደዚህ አይነት cookies ኦች ሲሰሩ ማለት ነው ጓንት ማድረግ ይመከራል። እኔ ያው ብዙ ጊዜ ተናግሬያለሁ፣ ፕላስቲክ ነገር ብዙም ስለማይስማማኝ ነው የማላደርገው። ነገር ግን ከጽዳት አኳያ ብቻ ሳይሆን የሚደረገው፣ እንደዚህ በተለይ ጣፋጭ ሲሰራ፣ እንደዚህ አይነት cookies ኦች በእጅ የሚነኩ ቅቤ ያለባቸው ነገሮች ሲሰሩ የሚደረገው ጓንት የእጃችን temperature ወይም የእጃችን ሙቀት የቅቤውን አቅልጦ የሊጡን ይዘት እንዳይቀይረው በማሰብ ነው ማለት ነው እንጂ ያው እጃችን ከየትኛውም መሳሪያ፣ ከ spatula ም ከሁሉም ነገር ያው በደንብ የጸዳ መሆን መቻል አለበት፣ ይታወቃል። ከዛ አኳያ ብቻ አይደለም ለማለት ፈልጌ ነው። ስለዚህ እኔ አሁን ቶሎ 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 እያደረኩኝ እንዳይቀልጥ እሰራዋለሁ ማለት ነው። እንደዚህ ቅርጽ እያስያዝኩኝ በተቻለ መጠን እኩል እኩል እያደረኩኝ ወደ መጋገሪያ ትሪው ላይ አስቀምጣለሁ። ታያችኋል። ለመሳችሁ እንደዚህ የማደርገው እዚህ ጋር ጎርጎድ ያለ ነገር አለ አይደለ? ታያችኋል። እንደዚህ እንደዚህ ሲደረግ ምክንያቱም በኋላ ላይ ስኳር ስለምንነሰንስበት ስኳር እንዲይዝ ነው። እንደውም እንደዚህ እንደዚህ ይደረጋል። እንደዚህ አንደኛ baking powder ስላለው ሲነፋ በጣም እንዳይሰነጣጠቅ ከመሀል ያለው፣ ሁለተኛ ነገር ደግሞ በጣም ነፍቶ ስኳር መያዝ ምንድን ነው እስከማይችል ድረስ እንዳይደርስ በተቻለ መጠን እንደዚህ መሀሉ ጎርጎድ ተደርጎ እንደዚህ ነው ማለት የሚደረገው። ከዛ እንዲህ እንደምታዩት እንግዲህ ደርድሬ ጨርሻለሁ። ትንሽ እንደዚህ ጠቅጠቅ አደርገዋለሁ። ምንድነው ጠቅጠቅ ነው የሚባለው? ጫን ጫን እለዋለሁ። ከዛ ቀደም ብዬ oven ኤን አሙቄያለሁ። ስለዚህ ጨምረዋለሁ በ180 ዲግሪ ሴልሺየስ ከላይና ከታች። ከዛ ከጨመርኩት ከ20 ደቂቃ በኋላ cookies ኡ በስሏል። አውጣዋለሁ። በስሏል። ከዛ ልክ እንደዚህ እንዳለ እንግዲህ ስኳር ውስጥ መንከር አንችልም፣ ምክንያቱም ስኳሩን የተፈጨ ስኳሩን ያቀልጥብናል። ስለዚህ እዚህ ጋር ቅድም ያስቀምጣት የነበረችው ኡዞ ትስላቸው አለ፣ በሱ እንደዚህ ረጨት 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 አደርገዋለሁ። ከፈለጋችሁ እናንተ እንግዲህ የግድ አይደለም ኡዞ መጨመር ያለባችሁ። የፈለጋችሁትን ምንድን ነው የአበባ ውሃ ወይም እንዴት ብዬ ልንገራችሁ፣ ደስ የሚላችሁን ቃና ያላቸው ውሃዎች አሉ አይደለ? ለ cookies ተብሎ የሚሸጡ፣ እነሱ ማድረግ ትችላላችሁ። በባህሉ ግን ብዙ ጊዜ ያው ኡዞ ወይም ደግሞ የአበባ ውሃ፣ ሮዝ ውሃ ተብሎ የሚጠራውን እሱን ነው ማለት ነው የሚያደርጉት። ስለዚህ እኔ ደግሞ እንደዚህ ኡዞ አድርጌ ያለሁኝ።
ምንድን ነው አገር ቤት ያላችሁ፣ ኢትዮጵያ ያላችሁ ሰዎች ደግሞ እንስላል ካገኛችሁ እንስላል ራሱ በደንብ አፍልታችሁ በወፍራሙ ማለት ነው ውሃውን እንደዚህ ረጨት ረጨት ብታደርጉበት ምንም አይሆንም ማለት ነው። በጣም ቆንጆ ነው የሚሆነው። ያው ኡዞ ማረገው እኔም ለእንትኑ ነው፣ ለምንድን ነው፣ ለቃናው ነው። የእንስላል ቃና ስላለው እሱን እንዲል ነው ማለት ነው። ስለዚህ በትኩሱ እንደዚህ በደንብ እንዲይዝልኝ ቃናውን አደርግበታለሁ። ትንሽ አሁን በረድ እንዲል እናደርገዋለን። ትንሽ ወይ በጣም አይደለም። እዛ ትንሽ በረድ እንዳለ፣ ብዙ አይደለም ነግሬያችኋለሁ። እንደዚህ እናደርገዋለን። የተፈጨ ስኳር ውስጥ እንጨምረዋለን። በደንብ እንዲይዝልን እንደዚህ በእጃችን መለወስ መቻል አለብን። በጣም መብረድ የለበትም፣ በጣም ትኩስ መሆን የለበትም። የተፈጨ ስኳር ስለሆነ እንደነገርኳችሁ ቅልጥ ያደርግብናል። በጣም ደግሞ ከበረደ አይዝልንም ብዙ። ተቻለ እንደዚህ ማለት ነው። ከዛ እንደዚህ በደንብ ከለዋወሳችሁት በኋላ ታያችኋል። የምትፈልጉት እቃ ላይ ታስቀምጣላችሁ። እንደነገርኳችሁ በጣም እንትን አላለም አለ፣ በጣም አልቀዘቀዘም፣ በጣም ትኩስ አይደለም አይደለ? ስለዚህ በማንኪያ የምታደርጉት ከሆነ ምንድን ነው ስኳሩን ስለምትነካኩት በደንብ የሚያምር ነጭ አይሆንም ማለት ነው። እኔ የወጉን የባህሉን ነው እንጂ ያሳየኋችሁ። እናንተ ደግሞ ከፈለጋችሁ አይ እኔ ስኳር ይሄን የሚያክል አልፈልግም የምትሉ ከሆነ መቀነስም ትችላላችሁ። ስኳሩ እንዲህ መነስነሳችሁን መተውም ትችላላችሁ። ስትሰሩ cookies ኡን እኔ ከጨመርኩት ስኳር፣ እኔ ለምሳሌ ለ500 ግራም ዱቄት 100 ግራም ስኳር ነው የጨመርኩት። እናንተ ከዛ ከ100 ግራም ትንሽ ከፍ አድርጋችሁ ጨምራችሁ እንደምትፈልጉት ያክል ይሄኛውን ከላይ የሚነሰንሰውን ማቆም ትችላላችሁ ማለት ነው፣ መተው ትችላላችሁ። ግን ትክክለኛውን ደግሞ snow cookies መስራት ከፈለጋችሁ እንግዲህ እንደዚህ ግድ ነው ማለት ነው መለወሱ። በነገራችን ላይ ሊጡ ስኳር ስለሌለው ከላይ ሶፍት ላይ ያለውን ስኳር እንግዲህ ረገፍ ረገፍ አድርጋችሁ ብትመገቡት ያን ያህል ስኳር በጣም በዝቶ አላስበላ አይላችሁም። ያው ደግሞ ይሄ በዓል ነገር ሲሆን እዚህ ሰዓት ላይ የተለመደ አለ፣ በተለይ ልጆች ካላችሁ። የበረዶ ክምራችን እንግዲህ በዚህ መልኩ ሰርተን ጨርሰናል። ይኸው እንግዲህ እንደምታዩት እንደዚህ በቀላሉ በረዷማ cookies ኣችንን ሰርተን ጨርሰናል። እናንተም እንግዲህ በምትፈልጉ ሰዓት እንደዚህ ቀለል አድርጋችሁ በቤታችሁ ሰርታችሁ መጠቀም ትችላላችሁ ማለት ነው። የግድ መግዛት አይጠበቅባችሁም። ልጆቻችሁ ሲጠይቋችሁ፣ ከምንም በላይ ደግሞ የምትፈልጉትን ግብአት በምትፈልጉት መጠን ጨምራችሁ በቤታችሁ መስራት ትችላላችሁ ማለት ነው። ለምሳሌ ትክክለኛው snow cookies የሚሰራው በተከካ almond ነው። ነገር ግን ደግሞ እኔ ሀገሬ ያለ ሰው በቅርቡ ሊያገኝ ይችላል ብዬ ያሰብኩትን ለውዝ ነው ጨምሬ የሰራሁት። ስለዚህ ለውዝ ጨምራችሁ መስራት ትችላላችሁ። እንዲሁም እንደተናገርኩት ኡዞውንም ማውጣት ትችላላችሁ። ኡዞውን የማትፈልጉ ሰዎች ካላችሁ የተለያየ የአበባ ቃና ያላቸው ነገሮች መጨመር ትችላላችሁ። የምትፈልጉት ቃና ማለት ነው። ያለ መጨመርም ትችላላችሁ። እንደዚሁም በጣም ቆንጆ ነው። የሚነሰነሰውንም ስኳር ነግሬያችኋለሁ፣ አለመጠቀም ትችላላችሁ። በዚህ መልኩ እንግዲህ ቀለል አድርጋችሁ ሰርታችሁ ገናን፣ መጪው ቀን ገና አይደለ? ገናን እንግዲህ ፏ ብትን ብላችሁ ዋሉ ብዬ እላለሁኝ። በተረፈ ለዛሬ የነበረኝ የብስኩት አሰራር ይሄን ይመስል ነበረ፣ ወይም የ cookies አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ቻናል ከወደዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።